በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እግዚአብሔር እንደፈቀደ እንግዲህ እዚህ ደርሰናል። ዛሬ የእናታችን የሰማዕት የቅድስት አርሴማን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው። ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ተአምር የብፅዕት የቅድስት ተአምሪሃ ለብፅዕት አርሴማ ቅድስት ጸሎታ ወበረከታ የሀሉ ምስለ ኩልነ ለሕዝበ ክርስቲያን ለዓለመ ዓለም አሜን። የብፅዕት ቅድስት አርሴማ ተአምር ነው። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በብፅዕት ቅድስት አርሴማ ቤተ ክርስቲያን ውስጥ አንድ መነኩሴ ነበረ። ከመነኮሳትም ሁሉ ላይ አለቃ ሆኖ ፈቃዳቸውን ሁሉ ለማድረግ በዕለተ ሰንበት ከዚያች ገዳም እንዳይወጡ አዘዛቸው። እነርሱም እንደ ቃሉ ይታዘዙት ነበረ። ከእግሩ በታችም ይሰግዱለት ነበረ፣ እርሱንም እጅ ይነሱት ነበረ። ያን ጊዜም ትምክህት፣ ትዕቢትና የጠላት ወጥመድ የሆነው በከንቱ ያለ የሰው ውዳሴ ነገር ወደ ልቡ ገባ። በመክብብ ቃል እንደተናገሩ የክፋትን ነገር የሚያስቡ በልባቸው ውስጥ የበደልና የቅሚያ ነገር አለ። ደስታና ሰላም አላቸው፣ ግን ሐሴት ትከተላቸዋለች። ጽድቅን የሚሠራ ሰውን መከራ አያገኘውምና። ዳግመኛም ሀብት በችኮላ ብትሰበሰብ ፈጥና ትጎላለች፣ ታልቃለች። በየጥቂቱ ብትሰበሰብ ግን ከፍ ከፍ ትላለች፣ ትበዛለች። እንዲሁም ተስፋ ብትዘገይ ልብን እንደምታሳዝናት ይመስላታል። ታላቂቱን ትእዛዝ ቢንቃት በትእዛዝ የተያዘ ሆኖ ይጠፋል። የትእዛዝን ቃል የሚፈራ ግን በሕይወት ይኖራል፣ ከወጥመድም ያመልጣል። እንዲሁም ያንን መነኩሴ የሚያዘው የለም፣ እንዳሰበ ይሄዳል፣ እንደወደደም ይመለሳል እንጂ የሰንበት ቀንም አያከብራትም። መጽሐፍ በሰንበት ፈቃድን ሁሉ ለማድረግ እጆችህን እግሮችህን አታንሳ፣ በአፍህም ክፉ ቃልን አትናገር፣ እንደዚህ እያለ በአንዲት ቀንም በከበረች በሰንበት ቀን ያ መነኩሴ ከመኖሪያው ወጣ። ለራሱ ፍላጎት ወደ ሩቅ አገር ሄደ። ፀሐይ በገባ ጊዜ የሰው ድምፅ በሌለበት የዶሮ ጩኸት ከማይሰማበት ምድረ በዳ ደረሰ። ያን ጊዜም ከጎዳናው ፈቀቅ ብሎ ከሌሊቱ የጨለማ ግርማና ከዱር አውሬዎች የድምፃቸው ጩኸት የተነሳ ወደ ትልቅ ዛፍ ወጣ። እንደዚህም ስራ ሳለ ከዚያ ሳለ በዚያ ያርደው ዘንድ በሬውን እየነዳ አንድ ሌባ ሰው ወደ እርሱ መጣ። ከዚያ ዛፍ ስር ያንን በሬ ፍሪዳ አረደው፣ በልቶም ፈጽሞ ጠገበ። በዚያም ደስታ አደረገ፣ ቀኝና ግራም ዘለለ። ከደስታው ብዛት የተነሳ ወደ ሰማይ አንጋጠጠ። ወደ ዛፉም ሲያንጋጥጥ በራሱ አንጻር በኩል ያንን መነኩሴ አየው። ያን ጊዜም ያ ሌባ ደነገጠ፣ ከጠላቶቹ አንዱ መስሎታልና፣ አንተ ጌታዬ ማን ነህ? አለው። በሌላ ገንዘብ ላይ ሌባና ቀማኛ የሆንኩ ነኝ። እኔ ጻድቅ መነኩሴ ነኝ፣ ኑሮዬም በጾምና በጸሎት ነው አለው። ያም ሌባ መለሰ እንዲህ አለ፣ እኔ ኑሮዬ በበደልና በክፋት ነው። ዛሬም ለነፍሴ የሚጠቅማት ምንድን ነው? አለው። መነኩሴውም ንስሐ እሰጥ ዘንድ ወደ እኔ ና አለው። ያን ጊዜም ጉሮሮ እስከሚደርቅ ድረስ ፈጽሞ አለቀሰ። ከዚያ መነኩሴም እግር በታች ይሰግድ ዘንድ ወደደ። ያን ጊዜ የዱር አውሬዎች ድንገት መጡ፣ በፍጥነት ተነጣጥቀው በሉት። የዚያን ሌባ አጥንቶችም በታተኑት። ነፍሱም ያን ጊዜ ወጣች። መላእክተ ጽልመትም መጡ፣ በስቃይና በመከራ ወሰዷት፣ ከፈጣሪዋ ፊትም አደረሷት። የብርሃን መላእክት ግን በኋላ ይከተሏት ነበረ። ይቺ ነፍስ የእኛ ናት እያሉ በፈጣሪያቸው ፊት ተፋረዱ። መላእክተ ጽልመትም ይቺ ነፍስ በሕይወቷ ዘመን ሁሉ ከመልካም ስራዎች ምንም አልሰራችም፣ ስለዚህም የብርሃን መላእክት ከእጃችን ሊወስዷት አይችሉም አሉ። ዳግመኛም የብርሃን መላእክት መለሱ፣ ብዙ ኃጢአትን ብትሰራ ትናንት ወደ ንስሐ ልቧ ተመልሷል፣ ወደ ጽድቅ መንገድም ስትገሰግስ አግኝተናታል እያሉ ተናገሩ። ስለዚህም ይህች ነፍስ የእኛ ናት አሉ። ጌታችን ኢየሱስ ክርስቶስም ወደ ገነት አስገቧት አለ። የጨለማ መላእክት ግን አፈሩ፣ ወደ ኋላም ተመለሱ። የብርሃን መላእክትም እግዚአብሔርን አመሰገኑት። ያ መነኩሴ ግን በላይ ነገር ሁሉን ያያል። ይህንንም አይቶ በልቡ ተጠራጠረ፣ እንዲህም አለ፦ መንግሥተ ሰማያት መግባት እንዲህ ከሆነ የጾምና የጸሎት ሚስትንና ልጅን በመተው ይህን ዓለም በመናቅ ጥቅሙ ምንድን ነው? በእውነት መንግሥተ ሰማያት የሌቦችና የወንበዴዎች ዋሻ ሆነች። እኔም መላ የዘመኔን ብዛት በከንቱ አጠፋው። ከዚህ ጊዜ ጀምሮ ወደ ዓለም እወርዳለሁ፣ የምንኩስናንም ሕግ እተዋለሁ፣ አመነዝራለሁ፣ ሌባና ቀማኛ፣ ሕጌን ሻሪና ነፍሰ ገዳይ እሆናለሁ። ኃጢአትንም ከማድረግ የምተው የለም። ይህንንም ስራ ከፈጸምኩ በኋላ ወደ ንስሐ እመለሳለሁ፣ በአንዲት ቀንም ወደ ገነት እገባለሁ። ይህንንም ብሎ ወደ ምድር ወረደ። ድንገትም ብዙ አውሬዎች መጡ፣ ያንንም መነኩሴ በሉት። ነፍሱም ወጣች። የብርሃን መላእክትም ተቀበሉት። የጨለማ መላእክትም በኋላዋ ተከተሉ፣ ከፈጣሪያቸው ፊት ደረሱ። ይህች ነፍስ የእኛ ናት እያሉ ስለ እርሷ ተጣሉ። የብርሃን መላእክትም ይህች ነፍስ በጾምና በጸሎት ይህንን ዓለም በመናቅ ነበረች አሉ። የጨለማ መላእክትም መለሱ፣ ይህን ሁሉ ትታ ዓለምን ወደደች፣ በበደል መንገድም አገኘናት አሉ። ከአምላክ አፍም ወደ ውጭ ወደ አለ ጨለማ ውሰዷት የሚል ቃል ወጣ። የብርሃን መላእክትም የእግዚአብሔር ሥራ ምን ይደንቅ አሉ። ይህንን ሁሉ የሆነው በሰንበት ቀን መንገድ በመሄድ ነው። ጸሎቷና በረከቷ ከእኛ ጋር ለዘላለሙ ይኑር። እግዚአብሔር አምላክ የቸርነቱን ስራ ይስራልን፣ አሜን። የእናታችን የሰማዕቷ የቅድስት አርሴማ በረከት ረድኤት ይደርብን፣ ከሁላችንም ጋር ይሁን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።